ያችን ቀን እናፍቃለሁ፣ አይቀርም ይሳካል ሕልሜ፣ ምስክር ሆነዋለሁ በአውደ ምሕረቱ ቆሜ። ደግሞ ባይሆንልኝ ያሰብኩት በቀኑ እኔ አስቦልኝ ነው አባት በመሆኑ። ድንጋይ ዳቦ መስሎኝ ለማግኘት ስሞክር ጌታ ከለከለኝ ጥርሴ እንዳይሰበር።
በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን።
ሰላም ለእናንተ ይሁን ውድ የመርሃ ግብራችን ተከታታዮች፣ እንደምን ሰነበታችሁ? ይህ በተዋህዶ እምነታችን ኪነ ጥበብ ክፍል የተዘጋጀ ዘወትር ሰኞ ወደ እናንተ የሚቀርብላችሁ እንግዶቻችን የተሰኘው መርሃ ግብራችን አምድ ነው። እነሆ ዛሬም እንደተለመደው አንዲት እንግዳ ይዘን ወደ እናንተ ቀርበናል። ውድ አድማጮቻችን መልእክትም ሆነ አስተያየት ካላችሁ በስልክ ቁጥራችን 971501721032 አሊያም 251966029562 ላይ በመደወል ፌስቡክ page ኣችን ላይ ተዋህዶ እምነታችን ኪነ ጥበብ ክፍል በማለት ቢጽፉልን አሊያም ደግሞ በዩቲዩብ ቻናላችን ሳራ ማርያም ብለው subscribe በማድረግ ፕሮግራማችንን መከታተል እንደምትችሉ እየገለጽን እነሆ ቀጥታ ወደ እንግዳችን ነው የምወስዳችሁ። ሰላም ጤና ይስጥልን። እንኳን ደህና መጣሽ እንግዳችን።
እግዚአብሔር ይመስገን። እንኳን ደህና ቆያችሁኝ እህት ወንድሞቼ።
ውድ እንግዳችን ጥሪያችንን አክብረሽ ካለሽ ጊዜ ላይ ጊዜሽን መስዋዕት አድርገሽ ያለፍሽበትን የህይወት ተሞክሮ ለማካፈል ስቴዲየማችን ድረስ ስለመጣሽ በእግዚአብሔር ስምና እንዲሁም በማህበራችን በተዋህዶ እምነታችን ኪነ ጥበብ ክፍል ስም ከልብ እያመሰገንን እስኪ ስምሽንና እንዲሁም ደግሞ የት ተወልደሽ እንዳደግሽ ለአድማጮቻችን አስተዋውቂ።
እሺ እህቴ፣ የመጀመሪያ ደረጃ አክብራችሁ የዚህ እንግዳ ተጋባዥ ስላደረጋችሁኝ በእውነት ከልብ አመሰግናለሁ። ዓለማዊ ስሜ መቅደስ አይቸው፣ የክርስትና ስሜ ወለተ ስላሴ ነው። ትውልዴ ደቡብ ወሎ አምባሰል ውስጥ ግሸን ማርያም ነው የተወለድኩት። እድገቴ ግማሹን የእድሜ ዘመኔን ዝዋይ ነው ያሳለፍኩት። ከዛም ደግሞ በመቀጠል አዲስ አበባ ኮተቤ 02፣ አሁን ደግሞ የምገኘው አረብ ሀገር ዱባይ የሚባል አረብ ሀገር ነው የምገኘው።
እህታችን ወለተ ስላሴ ቃለ ሕይወትን ያሰማልን። እንግዲህ እንደነገርሽን ከሆነ አስተዳደግሽ በአንድ ሀገር የተወሰነ አይደለም። ይህ የሆነበት ምክንያት ምንድን ነው? ሲቀጥል ደግሞ አስተዳደግሽ ምን ይመስል ነበረ? በመንፈሳዊ ወይስ በዓለማዊ መንገድ ነበረ ያደግሽው? ቤተሰቦችሽስ የምን እምነት ተከታይ ናቸው?
እሺ እህቴ፣ ማለት አዎ የተለያዩ ቦታዎች ነው ህይወቴን ያሳለፍኩት። እዚህ ቦታ ነው ያደግኩት ብዬ ማለት አልችልም፣ ወይም እዚህ ቦታ ነው የኖርኩት ብዬ ማለት አልችልም። እኔ ያው የ2 ዓመት ልጅ እያለሁ ነው ከእናትና ከአባቴ ጋር የተለየሁት። እሱም የሆነበት ምክንያት ቤተሰቦቼ በጣም ገጠር ውስጥ ናቸው ያሉት። ቢያንስ የእግር መንገድ 8 ሰዓት መንገድ እንደዚህ አካባቢ ያስኬዳል። እናቴ በጣም ሕፃን እያለች ነበር እኛን የወለደችን። ማለት እኔ ለቤቱ ሁለተኛ ልጅ ነኝ። ታላቅ ወንድም አለኝ። ታላቅ ወንድሜ በ13 ዓመቷ ሲወለድ እኔ ደግሞ በ14 ዓመቷ ነው የተወለድኩት። የአንድ ዓመት ልዩነት ነው ያለን። እናቴ እናትና አባት አልነበራትም። ሁለታችንን ለማሳደግ አቅም ስላልነበራት የ2 ዓመት ልጅ እያለሁኝ እኔ አያቴ ጋር ሄድኩኝ። ከ2 እስከ 7 ዓመት አያቴ ነው ያሳደገችኝ። እናም አያቴም ደግሞ እኔን ለማሳደግ አቅም ስላልነበራት ወይም እድሜዋ በጣም እየገፋ ሄዶ ስለነበር ዝዋይ አክስቴ ወሰደችኝ። 7 ዓመት ልጅ እያለሁኝ ከአንደኛ ክፍል እስከ ሰባተኛ ክፍል ድረስ አክስቴ ጋር ነው የተማርኩት። እዛ ጋር በምማር ሰዓት ለ5 ዓመት ያክል እናት አባቶችን የማግኘት እድል አልነበረኝም። ትናፍቃለች በምን ሁኔታ ማለት ነው። እና የቤተሰብ ፍቅር የማየት፣ የእናት አባት ፍቅርን የማየት እድሉ አልነበረኝም። ግን 5 ዓመት ከተቀመጥኩ በኋላ እናቴ ናት ስልክ ደውላ፣ እንደ አጋጣሚ ስልክ አልነበረም፣ ግን በዚሁ ስልክ ደውላ እናቴ አክስቴን ስትለምናት ለአንድ ጊዜ በ5 ዓመት አንድ ጊዜ እናቴን አየኋት። እናትና አባቴን ካየሁ በኋላ ግን ተመልሼ አክስቴ ጋር መቀመጥ አልቻልኩም። ማለት የእናትና አባት ፍቅር ልዩ ነው።
ልጅነትም አለ፣ ሁሉ ነገሮችም አሉ። በዛ ላይ ብዙ አይነት ፈተናዎችን በዛ ህይወት ውስጥ ይኖራል። በዛ የተነሳ ተመልሼ ወደ ዘዋይ ብሄድም እንደገና አብሬ መቀመጥ አልቻልኩም። በአንዳንድ ባለመመቸት ምክንያት እንደገና ተመልሼ ወደ ቤተሰብ ጋር እናት አባቶቼ ጋር ገጠር ገባሁ። ገጠር ደግሞ ተመልሼ ሲሄድ ከተማ ለምዶ ገጠር መኖር የበለጠ ይከብዳል፣ ከብርሃን ወደ ጨለማ መሄድ እና በዛ አኳያ ተመልሼ እንደገና ወደ አዲስ አበባ መጣሁኝ ማለት ነው። አዲስ አበባም ያው ከዛ በኋላ ባለውን አህዛብ ሀገር እስከምመጣበት ጊዜ ያለውን ህይወቴን አዲስ አበባ ነው ያሳለፍኩት ማለት ነው። በእምነትሽ ምን አይነት ነበርሽ ለሚለው እኔ የክርስትና ከመጀመሪያ ጀምሮ የክርስትና እምነት ተከታይ ነኝ። ቤተሰቦችም ሁሉም የኦርቶዶክስ ተዋሕዶ እምነት ተከታዮች ናቸው። ግን ቤተክርስቲያን ሄጄ ከስር ከመሰረቴ በእምነቴ ጸንቼ ተኮትኩቼ አይደለም ያደግኩት። ኦርቶዶክስ ነኝ ብዬ መናገር ልቻል እንጂ አንገቴ ላይ ያለው መስቀል እያንዳንዱ ነገር ትርጓሜውን ቢጠየቅ ወይም ተዋሕዶ ኦርቶዶክስ ምንድን ነው ብባል መልስን የመስጠቱ አቅሙ አልነበረኝም። አይደለም ለመስጠት ለእኔም በራሴ ትልቅ ጥያቄ ነበር። አምላኬ ማን ነው እስከማለት ድረስ ማለት ቤተክርስቲያን በሚሄድ ሰዓት በተለያዩ ቦታዎች የተለያዩ ጻድቃን ሰማዕታት በሚጠሩ ሰዓት እነዛ ሁሉ አምላክ ይመስሉ ነበር በዛን ሰዓት ማለት ነው። እና ኢትዮጵያ በነበርኩበት ጊዜ በእምነቴ የጸናሁ አልነበርኩም። ቃለ እግዚአብሔርንም የመማር እድሉን አላገኘሁም። ምክንያቱም እንደነገርኳችሁ በተለያየ ቦታ ነው ህይወቴን ያሳለፍኩት፣ በአንድ ቦታ አይደለም ያሳለፍኩት። በዛ ምክንያት ነው የተለያየ ሀገር ልኖር የቻልኩት ማለት ነው። እናም ያው እንደዚህ ጠለቅ ብዬ ገባ ብዬ ክርስትና እምነቴን ባላውቀውም ግን በእንደዛ አይነት ህይወት ውስጥ እያለሁኝ እግዚአብሔርንም በማላቅበት ተዋህዶ ኦርቶዶክስ ምንድናት የምለውን በማላቅበትም ሰዓት እግዚአብሔር ግን ለእኔ ብዙ ነገሮችን አድርጎልኛል። በፊት በጣም ኃይለኛ የልብ case ነበረብኝ፣ ያመኝ ነበረ እና በጣም ታምሜ ቶንሲል ነበረብኝ። በቶንሲል የተነሳ ነው የልብ ድካም እየያዘኝ ኦፕሬሽን መሆን አለባት የሚል ውሳኔ ላይ ሁሉ የተደረሰበት ሰዓት ነበረ። እናቴ ጥቁር አንበሳ ሆስፒታል ነበር መጨረሻ ቀጠሮ የነበረኝ እና ሐምሌ 27 ቀን እንደዚህ ነው። እና እናቴ መጨረሻ ጊዜ ፈርሚ ስትባል አይ አልፈርምም፣ እኔ በህይወት እያለሁ ልጄ አትገደድም፣ ኦፕሬሽን አትሆንም፣ ልጄ ኦፕሬሽን ከምትሆን እኔ እሞታለሁ፣ ልጄን አምጡልኝ፣ ጸበል ይዤ እሄዳለሁ አለች። ያው ቤተሰብ አባቴም እናቴም ባለመስማማታቸው ባለመፈረማቸው ምክንያት ኦፕሬሽን አልሆንኩም። ሆኖም ግን እግዚአብሔር አምላክ ወዶና ፈቅዶ ቀጥታ ጋቲራ ጊዮርጊስ ውርጌሳ ጋቲራ ጊዮርጊስ ጸበል ነበር የወሰደችኝ እናቴ። ጋቲራ ጊዮርጊስ ጸበል 27 ነበር የተጠመኩት እና እግዚአብሔር አምላክ የተመሰገነ ይሁን። እዛ ቦታ ላይ ባለው ሁኔታ ጩሄ ወጥቶልኛል ማለት ነው። እግዚአብሔር አምላክ የተመሰገነ ይሁን። ኦፕሬሽን ካልሆነች ትሞታለች፣ አትድንም፣ ብዙ ነገሮች ነበር በሆስፒታል ደረጃ ሲባል የነበረው። ብዙ ቦታ ሂደዋል አክስቶችም። ግን እግዚአብሔር አምላክ የተመሰገነ ይሁን ኦፕሬሽን ሳልሆን ጋቲራ ጊዮርጊስ እጄ ጋቲራ ጊዮርጊስ ይህንን አድርጎልኛል። ለእኔ ያው እስካሁን ድረስ መኖር ችያለሁ ማለት ነው። አይደለም ኦፕሬሽን መሆን ቀርቶ ከዛም አልፎ ተርፎ አረብ ሀገር መጥቼ ሰርቼ እየኖርኩ ነው ማለት ነው። ሌላው ባሳለፍኳቸው ህይወቶች ውስጥ ኢትዮጵያ በኖርኩባቸው ህይወቶች ውስጥ ምናልባት ለእናንተ ትምህርት ከሆናችሁ ማለት ነው፣ እግዚአብሔር አምላክ ለሰው ለእኛ ሁሌም የዘገየ ይመስለናል እንጂ ሁሌም አብሮን አለ። ነገር ሁሉ ለበጎ ነው የሚደረገው። ለቤተሰቦች ወደ አረብ ሀገር ልወጣበት የቻልኩት ምክንያት ለቤተሰቦቼ በውስጤ የተለያዩ መጥፎ ነገሮች ይፈጠሩ ጀመር። ማለት እያደግኩ በሄድኩበት ሰዓት ልጅ ሁኜ ሕፃን ሁኜ የተፈጠሩትን ነገሮች በሚነግሩ ሰዓት ጥላቻ እያደረብኝ ለሁሉም መልካም ነገር ባይምሮ ሲጠፋ ነው አህዛብ ሀገርን የመረጥኩት። ያ ምንድን ነው? ልጅ እያለሁ በጣም አለቅስ ነበረ። በጣም አልቃሻ ነበርኩኝ እና አሁኑም የገጠር ሰው ሁላችንም እንደምናውቀው ነው እና የተለያዩ አይነት ባህላዊ ነገሮችን ይጠቀማሉ እና አያቴ ነበር በዛን ሰዓት ነፍሱን ይማር፣ አሁን በዚህን ሰዓት የለም እና አፍናችሁ ግደሏት ነበር። የተለያዩ ነገሮችን መስማት ቻልኩኝ። እንደዚሁም ደግሞ የ3 ዓመት ልጅ እያለሁኝ የአያቴ ጋር በምኖር ሰዓት ነው የአያቴ እህት መታ ነበር እና ከአዲስ አበባ በጣም አለቅስ ነበር። ሳለቅስ ይህች ልጅ አፍናችሁ ግደሏት ትል ነበር እና ለምንድን ነው እንደዚህ እያሉ ይቆጣት ነበር። ግን በእንደዛም አጋጣሚ ሆኖ እቤት ውስጥ ቡና እየተፈላ ነው እንደዚህ ያው እነሱ ሲነግሩኝ ነው የማውቀው፣ በአይምሮ ውስጥ ነው። ከዛ በኋላም የተቀረጸው ይሄ ነገር የ3 ዓመት ልጅ እያለውኝ ነው። ሁሉም እንደ አጋጣሚ ሁሉም ወደ ውጭ ወጥቶ ነበር እና እኔ ነበርኩኝ ቤት ውስጥ የነበርኩት። በጣም አለቅስ ነበር። ሳለቅስ የአያቴ እህት ማለት ነው አፍንጫዬንና አፌን እፍን ስታደርገኝ ጸጥ ያልኩበት ሁኔታ ነበር። እዛው ሞተች ሁሉ ነገር ተብሎ አልቅሰው ሁሉም ካለቀሱ በኋላ ግን እግዚአብሔር እንደገና መልሶ ነፍሴ መልሶልኛል። የዛን ሰዓትም ትተርፋለች አለ ማንም አልነበረም። ግን በክርስቶስ ፍቃድ ተርፌያለሁ። በሁለተኛውም እንደዛ በልብ ድካም ብዙ ነገሮችን ብለውኛል። ቅድም እንደነገርኳችሁ ግን እግዚአብሔር አምላክ ከነዛ ሁሉ ነገሮች ሁሉ አውጥቶ አሁን ደግሞ ይኸው በአህዛብ ሀገር ላይ ይገኛለሁ እላችኋለሁ።
እንግዲህ በሀገር ቤትም እንዳለሽ ሕይወትሽ በውጣ ውረድ የተሞላ እንደሆነ ነው የነገርሽን። ስለ ሃይማኖትሽም ደግሞ ምንም አይነት ግንዛቤ እንደሌለሽ እንዲሁም ደግሞ በአንገትሽ ላይ ስላጠለቅሽው ወይም ስለታሰረልሽ ማዕተብ እንኳን ትርጉምና ምንነት ምንም አታውቂም ነበረ። እንግዲህ ያን ሁሉ አሳልፈሽ ዛሬ በስደት ዓለም ትገኛለሽ። እስኪ ለመጀመሪያ ጊዜ ስደት አንቺ ወደ ስደት በሄድሽበት ሰዓት ስደት ምን መስሎ ታየሽ? አልከበደሽም ወይ? እስኪ በዛ ሰዓት ያሳለፍሽውን ህይወት አጫውቺኝ።
እሺ እህቴ፣ ስደት እንደተቀበለሽ ለሚለው ያው መጀመሪያ የተሰደድኩት አሃዱ ብዬ ወደ ኦማን ነው። ኦማን ስገባ ከመጀመሪያ ጀምሮ ያው ኦርቶዶክስ ነኝ ብዬ ነበር የመጣሁት። ግን ኦማን ስገባ ነገሮች ሁሉ እንደጠበኳቸው አልነበሩም። ከመጀመሪያ ከዛ ቦታ ላይ ሲነገረኝ ቢሮ እንደነበረኝ እንዲሁም ደግሞ ክርስቲያን መሆኔን እንደሚያውቁ ነበር የተነገረኝ። ደላላው የነገረኝ ያንን ነበር። ግን እዚህ ስመጣ ቢሮ አልነበረኝም። የተቀበለኝ አረብ ነበረ። የወሰደኝ ቀጥታ ወደ ቤቱ ነው። ከዛም ኢትዮጵያዊ ልጅ ነበረች እዛው የእሱ ሰራተኛ ማለት ነው። የአረብ ደላላ ነው ሰውየው። ነገረችኝ። ስምሽ ማነው ስትለኝ መቅደስ ነኝ ስላት መቅደስ ነኝ እንዳትዪ ሰዎችሽ ክርስቲያን አይፈልጉም የሚፈልጉት ሙስሊም ነው አለችኝ። በዛን ሰዓት ምንም አይነት አማራጭ አልነበረኝም። እንደነገርኳችሁ በሃይማኖቴም የጸናሁ አልነበርኩኝም። ምንም እውቀቱ አልነበረኝም። በዛን ሰዓት የምድንበት መንገድ ብቻ ነበር የምፈልገው። ሙስሊም ካልሆንሽ በስተቀር አይወስዱሽም፣ ክርስቲያን አይቀበሉም ሲባል እሺ አልኩኝ እና ሰሚራ ነበር እዛ ጋር ስምሽ ሰሚራ ነው አሉኝ። ከዚህ በኋላ ሙስሊም ነሽ አሉኝ። እሺ አልኩኝ። የተወሰነ ጊዜያቶች ነው እዛ ጋር ያለች ልጆች እንዴት እንደሚሰገድ እንዴት እንደሆነ ያሉትን አንዳንድ ነገሮች አሳየችኝ። ከዛ ነው በእንደዛ አይነት መንገዶች ነው ስራን የጀመርኩት ማለት ነው። እንደጠበቅኩት አልነበረም። ባልጠበቅኩት መንገድ ነው ያገኘሁት። ይህንን ይመስላል።
እህታችን በኦማን የሚያሳለፍሽው ህይወት ትንሽ ከበድ ያለ ነው። እንግዲህ ይሄ ሁሉ ሆነ ብዬ የማምነው በእምነትሽ ላይ ጥንካሬ ምንም አይነት ግንዛቤ ስለሌለሽ ነው ብዬ አስባለሁ። አሁን ደግሞ በዱባይ ትገኛለሽ። ለምን በምን ምክንያት ነበረ ከኦማን ተመልሰሽ ወደ ዱባይ የመጣሽው?
እሺ እህቴ፣ በድጋሚ ማለት ወደ ዱባይ ቀጥታ አይደለም የመጣሁት። ኦማን እንደነገርኩሽ በዛ አጋጣሚ ሰሚራ ነኝ በሚል ነበር ወደ ኦማን የገባሁት። በዛ ሰሚራ ነኝ በሚለው እንትን 2 አመት ከ8 ወር ከ9 ወር አካባቢ ሰርቻለሁ። ያንን ስሰራ 2 አመት ድፍኑን ሰራ። ከዛ 2 አመት ሰርቼ ኢትዮጵያ ደርሼ እንደገና ተመልሼ 9 ወር አካባቢ ከሰራው በኋላ ነው በነገሮች ባለመግባባት ተመልሼ ከሰዎች ጋር ሳልግባባ ቀርቼ ተመልሼ ወደ ኢትዮጵያ ገብቼ ከኢትዮጵያ ነው እንደገና ተመልሼ ወደ ዱባይ የመጣሁት ማለት ነው።
እንግዲህ እህታችን ኦማን በነበርሽበት ሰዓት ሙስሊም ነኝ ብለሽ ስምሽን ሁሉ ቀይረሽ አንቺ ልብሽ ባያምንበትም እነሱን ለማሳመን ግን ስትሰግጂ እንደነበረ ሁሉ ለማስመሰል ብዙ ጥረሻል ብዬ አስባለሁ። እና ኢትዮጵያ በተመለስሽበት ሰዓት ያደረግሽው ለውጥ ነበረ ወይ? ተጠምቀሽ ነበረ ወይ? ስለ እምነትሽ ለመማር ለማወቅ ጥረሽ ነበረ ወይ? ወደ ዱባይ ከመመለስሽ በፊት ኢትዮጵያ ላይ ምን ያደረግሽው ነገር ነበረ?
እሺ እህቴ፣ ማለት እኔ ዱባይ እስከገባሁበት ጊዜ ድረስ በሃይማኖት ይሄን ያክል ለውጥ ያደረግኩበት ነገር ምንም ነገር አልነበረም። ያው እንደምታውቂው ኦማን በነበርኩ ጊዜ ከእነሱ ጋር ተመሳሳይ ነበር ስለነበረው ህሊናዬ እሰግዳለሁ፣ ግን የምሰግደው አላህ እያልኩ ሳይሆን እግዚአብሔርን እጠይቃለሁ። አቤቱ ጌታ ሆይ አንተ ታውቃለህ፣ እኔ የምሰግደው ለአንተ ነው እንጂ ለማንም አይደለም እያልኩ እሰግድ ነበር። ጾምም እጾም ነበር። ጾም በምጾም ሰዓት ልክ 2 ደቂቃ 3 ደቂቃ በሚቀር ሰዓት ውሃ ጠጣ ነበር ተደብቄ። በእንደዚህ አጋጣሚ ነው ምንም በሃይማኖት ለውጥ ያደረግኩት ነገር የለም። ግን በዛ መካከል እህቴ ነበረች እና የእግዚአብሔርን ቃል ትልክልኝ ነበር፣ መዝሙሮች ትልክልኝ ነበር፣ ድራማዎችን፣ አንዳንድ ነገሮች እንዳልከታተል የእግዚአብሔርን ቃል እንድከታተል ግፊት ያደረገችልኝ እህት ነበረች። በዛን ሰዓት ማለት ከኦማን ወደ ኢትዮጵያ የገባሁት ዋናው ዓላማዬ ዱባይ ገብቼ ለመኖር ነው። ኢትዮጵያ የገባሁት አንደኛ ትልቁ ዓላማዬ ዱባይ ገብቼ በሃይማኖቴ ሁኜ የምትልክልኝ ትምህርቶች ነበሩ። በመጀመሪያ ደረጃ የመምህር ግርማን የፈውስ ቪዲዮ ነበር ሁሉ ጊዜ የምትልክልኝ እና እነዛ ነገሮች በማይ ሰዓት በውስጤ ብዙ ነገሮች ነበሩ። ያንን ነገር በማይ ሰዓት አንድ ነገር እግዚአብሔር አምላክን ጠየቅኩት። እሱ ምንድን ነው? በቃ ከዚህ በኋላ በአህዛብ ሀገር ስኖር አምላክ ሆይ አንተ የወደድከው የፈቀድከው ይሁን፣ ነገር ግን በምኖርበት አህዛብ ሀገር አንተን እያመለኩክ እንድኖር፣ አንተን እያወቅኩክ እንድኖር አንተ እርዳኝ የሚለውን ነገር ነበር ያስኩት። ወዲያው ብዙም አልቆየሁም። እንደ ድንገት ነው ወደ ኢትዮጵያ የገባሁት ሳይታሰብ ማለት ነው። እሑድ ተጣላሁ፣ ማክሰኞ ቀን ነው ቅዳሜ ተጣላሁ፣ ሰኞ ቀን ነው ወደ ኢትዮጵያ የበረርኩት። ኢትዮጵያን ገብቼ ረጅም ጊዜ አልነበረኝም። በሃይማኖት የተንቀሳቀስኩበት፣ የተጠመቅኩበት፣ የሄድኩበት ገዳም ምንም ነገር አልነበረም። ቀጥታ ወደ ዱባይ ነው የመጣሁት ማለት ነው። ኢትዮጵያ ገብቼ በሃይማኖቴ የተለወጥኩበት ወይም በሃይማኖቴ ይህን ነገር አድርጋለሁ ብዬ ያልኩት ነገር ምንም ነገር የለም። ቀጥታ ወደዚህ ነው የመጣሁት። አጭር ጊዜ ነበር የነበረኝ። 20 ቀን የበለጠ አልተቀመጥኩም ኢትዮጵያ።
ውድ አድማጮቻችን፣ ይህ እየተከታተላችሁ የምትገኙት እንግዶቻችን የተሰኘው መርሃ ግብራችን ነው። ፕሮግራማችን ሳትከታተሉት ቢያመልጣችሁ ዩቲዩብ ላይ በመግባት ሳራ ማርያም ብላችሁ subscribe በማድረግ ፕሮግራማችን እንደምትከታተሉ እየገለጽን እነሆ ከእህታችን ጋር ያለን ቆይታ ይቀጥላል። እንግዲህ እግዚአብሔር ልጆቹን በልዩ ልዩ መልኩ ነው የሚጠራው የሚመርጠው እና ለሁሉም ጊዜ ያለው ማለት ይሄ ነው። እግዚአብሔር በእህታችን ላይ አድሮ እሷ ምክንያት ሆናሽ ወደ ህይወት መንገድ እምነትሽን እንድታቂ ስለ እምነትሽ እንድትማሪ እሷ መንገድ ሆናሻለች ብዬ አስባለሁ። እና ዱባይ ላይ ከመጣሽ ስለ እምነትሽ በዛ ሰዓት ያለሽ ግንዛቤ ምን ይመስል ነበረ? መንፈሳዊ ማህበር ላይ ገባሽ ወይ? ክርስቲያን ቤትስ አገኘሽ ወይ? እስቲ በዛ ሰዓት ያለውን ነገር ደግሞ ዱባይ ላይ ያሳለፍሽውን ህይወት ባጭሩ አጫውችን።
እሺ፣ ዱባይ ስመጣ ያው ዱባይም ነገሮች ሁሉ እንደጠበቅኳቸው አላገኘኋቸውም። ግን እግዚአብሔር የተመሰገነ ይሁን። ትናንትና ላይ በትናንትናው ቦታ ላይ ሁኜ ነገሮች በጣም ከብደው ነበር። ግን ነገሮች ያው ሁሉም በጊዜው ይሆናል አይደለ የሚባለው፣ ቀስ በቀስ ብዙ ነገሮች ተስተካከሉልኝ እንጂ ገና መጀመሪያ ላይ ዱባይ ላይ ስመጣ ነገሮች እንደጠበኳቸው አልነበሩም። የገባሁበት ቤት በጣም መጥፎ ቤት ነበረ። 2 ቀን ስቀመጥ እዛ ጋር ምግብ የማግኘት እድሉ አልነበረኝም። ከዛ ቤት ወጣሁ። እንደገና ቀጣይ ሌላ ቦታ ገባሁ። ሌላ ቦታ ደግሞ ስገባ እቃ ቤት kitchen ውስጥ ነው ስራ የደረሰኝ። እዛም ገብቼ በጣም ፈታኝ ሁኔታዎች ነበሩ። በቀን 3 ጊዜ በክሎሮክስ ስታጠብ፣ ግድግዳው ይጸዳ፣ ብቻ የተመቻቹ ሁኔታዎች አልነበሩም። አመመኝ፣ ወዲያው አመመኝ። ከዛም ቤት እንደገና ተመልሼ ወጣሁ። ወደ ቢሮ ሄድኩኝ። ሶስተኛ ቤት ገባሁኝ። ሶስተኛ ቤትም ገብቼ ያው በስራው ዓለም በኑሮ ዓለም ይሄ ነው የሚለው መልካም ነገር አልነበረም። ሶስተኛ ቤት 8 ወር ነው የሰራሁት። ግን እዛ ቤት ላይ እያለሁኝ ነው ክርስትናዬን አህዱ ብዬ የጀመርኩት። ያው ኦማን ላይ ነው፣ በእህቴ ነው። ያ መንገድ እግዚአብሔር አምላክ እኔን አድሮ የጠራኝ በእህቴ ላይ ነው። ያው እንደነገርኳችሁ እዛ ቦታ ላይ መዝሙርን ከማዳመጥ ዘፈንን ባዳምጥ እመርጣለሁ። ትምህርትን ከማዳምጥ ድራማን ባዳምጥ እመርጣለሁ። እህቴ ግን ከእንደዚህ አይነት ነገሮች በሞላ ያው በቻለችው አቅም ሁሉ ትጥር ነበር። በዛን ሰዓት አካባቢ ነው ዋትሳፕ እንደዚህ በኦንላይን ቃል እግዚአብሔርም የነበረው እና እዛ በዋትሳፕ የምትሰማውን ቃል እግዚአብሔር ትልክልኝ ነበር። እዛም እየነበረ እዛም እንዳለች እዚህ መጥቼ መጀመሪያ ላይ የክርስቲያን ቤት ባይገጥመኝም ሶስቱም የገባሁባቸው ቦታዎች ተከታትላይ የእስልምና ሃይማኖት ተከታዮች ናቸው። ግን ሶስቱም ቦታ በሃይማኖቴ ተጽዕኖ አልገጠመኝም። እግዚአብሔር አምላክ የተመሰገነ ይሁን። እሱ የፈቀደው ነው በህይወታችን የሚሆነው። በሃይማኖቴ በኩል ሶስተኛው ቤት ባለሁበት ሶስተኛው ቤት እንደገባሁ ነው በሃይማኖቴ ጉዞን የጀመርኩት ማለት ነው። ኦማን ስታበረታታኝ የነበረችው እህቴ አሁንም ወደ ኦንላይን ወደ ዋትሳፕ ማህበር አስገባችኝ። እዛ ላይ ቃለ እግዚአብሔርን መከታተል ጀመርኩ። ቃለ እግዚአብሔርን እየተከታተልኩ ሲሄድ ውስጤ በጣም እየተደሰተ ያለፍኳቸውን መንገዶች ሁሉ ምንም አይመስሉኝም። በዛን ሰዓት ከማልፋቸው ከሚገጥሙኝ ፈተናዎች፣ ቤት ውስጥ ከሚገጥሙኝ ምንም አይነት መሰናክሎች ይልቅ የምሰማው ቃለ እግዚአብሔር የበለጠ ልቤን እያሸነፈኝ ወደ እግዚአብሔር ቤት መጓዝ ጀመርኩኝ። እግዚአብሔር አምላክ የተመሰገነ ይሁን።
በእውነት እህታችንን ባለችበት ቦታ እግዚአብሔር አምላክ ይጠብቅልን። ለሁላችንም እግዚአብሔር እንደዚህ አጽንቶ የሚያጸና፣ የህይወትን መንገድ የሚያሳይ፣ እስከ መጨረሻው ድረስ እስከ ፍጻሜያችን ድረስ አብሮ የሚጸና እህት ጓደኛ ለሁላችንም ያድለን። እጅግ በጣም ደስ ይላል ጥረቷ፣ ያላት ለእምነቷ ያላት አቋም፣ አንቺን ወደ እምነቱ ወደ ህይወት መንገድ ለማሳይ ያላት ጉጉት ያላት ጥረት እጅግ በጣም የሚደነቅ ነው እና እንግዲህ በዚህ አጋጣሚ አንቺንም ያው አስተምራሻለች ማለት ነው። እንግዲህ ሳውዲ ዱባይን ባሳለፍሽበት ህይወት ውስጥ ሶስት ቤቶችን እንደቀያየርሽ ነግረሽናል እና ልትቀያይርበት የቻልሽበት ምክንያት ምንድን ነው?
ዱባይ በኖርኩበት ህይወት ሶስት ቤቶችን ከሶስትም ወደ አምስት ቤቶችን ቀያይሬያለሁ። አሁን አምስተኛ ቤት ላይ ነው እየሰራ ያለሁት። ልቀያይርበት የቻልኩበት ምክንያት ምንድን ነው? በመጀመሪያው ቤት በገባሁበት ቤት ምግብ አልነበረም። ሁለተኛ ቤት ስገባ ደግሞ በጣም ክሎሮክስ ነበር። በቀን 3-4 ጊዜ kitchen ምግብ መስራት ነበር የገባሁት። መታጠብ አለበት ሲባል ክሎሮክስ ውስጤን እየጎዳኝ እያመመኝ ስለሄደ አልቻልኩም፣ ወጣሁኝ። ሶስተኛ ቤት ደግሞ ስገባ ማለት ሶስተኛ ቤት 8 ወር ሰርቻለሁ። 8 ወንዶች ነበሩ የነበሩበት የቤተሰብ ቤት ነው። እንዲሁም ደግሞ አጠቃላይ 8 ወር እዛ ቤት በሰራሁበት ጊዜ ከዛሬ ነገ ከዛሬ ነገ ከዛሬ ነገ ቪዛ አልተሰራልኝም ነበር። ነገ ይሰራልሻል፣ ነገ ይሰራልሻል በማለት 8 ወራቶች ተቆጠሩ። ስምንተኛ ወር ላይ የበለጠ ከሴትዮይቱ ጋር ተጨቃጨቅን። ምክንያቱም አንደኛ ደረጃ ደሞዜን በአግባቡ አስጠኝ፣ ሁለተኛ ደረጃ ያስቀመጥኩትም ደሞዝም ቤት ሳስቀምጥ ብር ሳስቀምጥ ብር መጥፋት ጀመረ። በነዛ ነገሮች ቤት መጋጨት ጀመርን እና ቪዛም ስላልተሰራልኝ እኔ የወጣሁት። መጨረሻ ላይ አትወጪም በሚል ዙሪያ በብዙ ነገሮች ተጋጭተን ነበር። ፖሊስ ጠርቼ ወደ ፖሊስ ነው የምሰጥሽ እንጂ አለቅሽም፣ ወደ ቢሮ አትሄጂም የሚባሉ ሁኔታዎችን ተፈጥረው ነበር። ግን በዛ አጋጣሚ በመንፈሳዊ ሕይወት ያገኘኋቸው ውድ እህቶች የክርስቶስ ሰጠኝ። በእነሱ እርዳታ በእነሱ ጸሎት ነው ከዛ ቤት የወጣሁት። እነሱ ናቸው እህታችን ወለተ ዮሐንስ እግዚአብሔር አምላክ በሷ ላይ አድሮ፣ እንዲሁም እህታችን ወለተ ማርያም እና ወለተ ዮሐንስ እግዚአብሔር አምላክ በእነሱ ላይ አድሮ ነው ከዛ አይነት ፈተናዎች ውስጥ ያወጣኝ። እሱ ምንድን ነው መጨረሻ ላይ ቪዛም አለመሰራቱም ደሞዝም አለመከፈሉም ቀርቶ ከቤትም ለመውጣት እድል አላገኘሁም ነበር። መጨረሻ ላይ ግን እንደዚህ ፖሊስ ጣቢያ ይደወላል፣ እንደዚህ ነው እንደዚህ ነው ሲባል በፍርሃት ለቀቀችኝ። ቢሮ ሄድኩኝ። ቢሮ ከሄድኩ በኋላ ደግሞ ከቢሮ ጋር ተጣሉ። ቢሮ 7,000 ብር ከፍላ ነበረ። ማለት ሰዎች ለቢሮ 7,000 ብር ከፍለው ነበር እኔን የወሰደችኝ። በዛን ሰዓት ቢሮዋ ደግሞ 7,000 ብር አልመልስም ማለች። እነዛ ሰዎች ደግሞ 7,000 ብር ካልተመለሰ ፓስፖርት አንሰጥም አሉ። በየቀኑ 25 ብር የ8 ወር ገራማ ቆጥሮብኝ ነበረ። እንደገና ደግሞ ያለኝ አማራጭ ገራማ ተከፍሎ ተከንስለሽ ወደ ኢትዮጵያ ትገቢያለሽ የሚል ነበር በዛን ሰዓት የነበረው። ግን ያው በስተ መጨረሻ ኢሚግሬሽን ተካሰስን። እነሱ ቢሮና ሰዎች ኢሚግሬሽን ተካሰሱ። ሰዎችም ኢሚግሬሽን ፓስፖርት አልሰጥም አሉ። በስተመጨረሻ ኢሚግሬሽኑ 3,500 ብር ቢሮዋን እንድትመልስ ነገሯት። እሺ አለች። ያንን አድርጋ ምን ልትለቀኝ ፈቃደኛ አልነበረችም። ግን እህታችን ወለተ ዮሐንስ 4,600 ድርሃም የቀራማ ከፍላልኝ ነው ከዛ የወጣሁት። እህቶቼ በጸሎታቸው የትኛውም ቦታ ላይ ያሉት በእኔ እኔ በጣም ደካማ ነኝ። በዛን ሰዓት አልፈዋለሁ ብዬ አላልኩም። ነገሮች ሁሉ ምስቅልቅል ብለውብኝ ነበር። አንድ ወር ውስጥ ቢሮ ነው የተቀመጥኩት። ወር ከ15 ቀን ተቀምጫለሁ። ግን እግዚአብሔር አምላክ አልተወኝም። ብዙ እህቶቼ ወንድሞቼ ከያሉበት ቦታ ሆነው በእውነት እኔ በስልክ ነው የማውቃቸው። እናት አባቶቼ፣ እህት ወንድሞቼ በስጋ የማገኘ በስጋ የተዋለድነው እህት ወንድሞቼ ለእኔ ያንን ያክል ፍቅር አልሰጡኝም። በክርስቶስ ልብስ ያገኘኋቸው እህት ወንድሞቼ ግን ትልቅ ፍቅር እናያሳዩኝ። በዛን ሰዓት ብቸኛ እንዳልሆንኩ ብቸኝነት ይሰማኝ ነበር፣ ግን ብቸኛ እንዳልሆንኩኝ እህት ወንድሞቼ አሳይተውኛል። እግዚአብሔር አምላክ የተመሰገነ ይሁን። ሳውዝ አፍሪካም የነበሩት ወንድሞቼ፣ ሳውዲ አረቢያም፣ ኩዌትም፣ እንዲሁም ዱባይም በተለያዩ ሀገራት የነበሩ እዚህም ዱባይ የነበሩ ቢሮ ድረስ ራሱ መጥተው የጠየቁኝ እህቶች የነበሩ እግዚአብሔር አምላክ አሁን ሁሉንም ከኃጢአት በስተቀር የልቦናቸውን መሻት ይፈጽምላቸውና ያው መጨረሻ ላይ እህታችን ወለተ ዮሐንስ 4600 ብር ቀራማ ከፈለችልኝ። እንዲሁም ደግሞ ከዛ ቢሮ ያንን ቢሮ ወጥቼ ከዛ ቢሮ ለቅቄ ለቢሮ 4600 ብር ከተከፈለ በኋላ ያንን ቢሮ ለቀኩ። ሌላ ስራ ፈለገችልኝ፣ አፈላልጉልኝ። ሌላ ስራ ገባሁ። ሌላ ስራ አራተኛ ቤት ገባሁ ማለት ነው። አራተኛ ቤት ስገባ ቪዛ ለማሰራት ያው ቀራማ እንትን ብሎ ስለነበር ጊዜ ሄዶ ስለነበር ግዴታ ያው 8 ወር ስቀመጥ ቪዛ አልነበረኝም። በቀራማ ነው የተቀመጥኩት። ከዱባይ ወጥተሽ ግቢ ያሉኝ ኦማን ወጣሁኝና ገባሁ። እግዚአብሔር የተመሰገነ ይሁን። አራተኛ ቤት ላይ ቪዛ ተሰራልኝ። እንደዛ ሆኖ ደግሞ ሁሉም ነገሮች እየተስተካከሉ ሲሄዱ በሃይማኖት ተጽዕኖ መምጣት ጀመረ። የምሰራባቸው ቦታ ሴትዮ በጣም ትልቅ ሰውዬ ናቸው፣ ሴትዮ ናቸው። ከ85 ዓመት በላይ ይሆናቸዋል። የተለያዩ በሽታዎች አለባቸው። የገባው ስራ ለእሳቸው መድኃኒት መስጠት እሳቸውን መንከባከብ ነበር። ግን ከባድ ነበር። በልተው አልበላንም ማለት ነገር አለ። ይሄ ነገር እንደዚህ ነው፣ ይሄ ነገር ያልሆነውን ነገር የመናገር ነገር አለ። እድሜም ከመሄድ አኳያ፣ በሽተኛም ከመሆናቸው አኳያ እንዲሁም ደግሞ ትንሽ እኔ ኦርቶዶክስ መሆኔን አልወደዱትም። እነሱ የሚፈልጉት ሙስሊም ነው። እምነቴን እንድቀይር አንዳንድ ነገሮች ሲሉኝ፣ እንዲሁም ጸሎትን በምጸልይበት ሰዓት የተለያዩ ነገሮች በሚሆኑ ሰዓት አልቻልኩም፣ ከበደኝ እና ወንጌል ራሱ በማነብ ሰዓት ሽንት ቤት ገብቼ ነበር ወንጌል የማነበው፣ መዝሙር የምጠቀመው መዝሙር የምዘምረው በጉባኤ የማጠናው ሆነ የምዘምረው ሽንት ቤት ገብቼ ነበር። የተለያዩ ነገሮች በሃይማኖቴ መምጣት ጀመሩ። የእነዛ ነገሮች አስቸጋሪ ሲሆኑብኝ አሁንም እግዚአብሔር አምላክ እሱ አልተወኝም። እህታችን ወለተ እዚህ እስከደረስኩበት ድረስ ብዙ እህቶቼም አብረው አልተለዩኝም። የበለጠ ደግሞ እህታችን ወለተ ዮሐንስ ናት። አሁንም ከዛ ቤት እንደገና አስወጥታ ወደ አምስተኛ ቤት አስገባችን። እዛ
እህታችን ወለተ ስላሴ በእውነት ቃለ ሕይወትን ያሰማልን፣ እግዚአብሔር አምላክ ጸጋውን ያብዛልሽ፣ በቤቱ ያኑርልን። እንግዲህ ያንን ሁሉ መከራ አልፈሽ ዛሬን እንድታይ የፈቀደልሽ እግዚአብሔር ስሙ የተመሰገነ ይሁን። ከጎንሽ ያልተለዩ እህቶችሽም በዚሁ አጋጣሚ እንግዲህ እግዚአብሔር አምላክ ያክብርልን የምንለው እንደዚህ አይነት መልካምነታችን ቢጠነክር እላለሁ። መንፈሳዊነት ማለት ዋና መገለጫው ከአንድ ከተጎዳ ሰው ጎን ቆሞ አለሁ ማለት፣ መከራውን መጋራት ማለት እንደነኚህ እንደ እህቶችሽ ነውና እኛም ከእህቶቻችን መማር የሚኖርብን ይህ ነው ብዬ አስባለሁ። አድማጮቻችን እንግዲህ ወደ አንቺ ልመለስና በሀገር ቤትም እያለሽ ብዙ የህይወት ውጣ ውረድ እንደገጠመሽ ነግረሽናል እና እስኪ በስደቱ ዓለምም የገጠመሽ ነገር ካለ ለእግዚአብሔር ምስክርነት እግዚአብሔር ይህን አደረገልኝ የምትይው ነገር ካለ እንዲሁም ደግሞ ገጠመኝ ካለሽ ብታካፍይን እድል ልስጥሽ።
እሺ እህቴ፣ ማለት ይሄንን ያክል የከፋ በህይወት አደጋ ደረሰብኝ ብዬ የምለው በአህዛብ ሀገር የለም። እንደውም በበለጠ ሁኔታዎች ውስጥ እግዚአብሔር አምላክ የተመሰገነ ይሁን። ሀገረ ኢትዮጵያ ሁኜ ያላገኘኋቸውን ነገሮች በገንዘብ ማግኘት የማልችለውን ሁሉ እግዚአብሔር አምላክ ትልቅ ሀብትን ሰጥቶኛል። ሀብት ማለት ገንዘብ አይደለም፣ በገንዘብ ሊተመን የማይችል እግዚአብሔር አምላክን አውቄያለሁ። ማወቅ የምፈልገው እሱን ነበር። አሁንም ገና በዳደ እየሄድኩ ነው ያለሁት እና ምን ልልሽ ፈልጌ ነው ይህን ያክል የከፋ አደጋ ደረሰብኝ ብዬ አልልም። እግዚአብሔር አምላክ የተመሰገነ ይሁን። ክፉን ካላዩት ደግ አይገኝም ይባላል እና ግን አስቂኝ ብለሽ ላልሽው ኦማን ያው ሁላችንም አህዛብ ሀገር ስንሰደድ የሁላችንም መጀመሪያ ጊዜ ቋንቋ ነው ትንሽ የሚከብደን።
ገና እንደመጣሁ ያው ስሜ ትክክለኛ ስሜ መቅደስ ነበር። ስሜን ቀይሬ ነው የገባሁት። በሙስሊም ስም ሰሚራ በሚል ነው የገባሁት። ያው መንገድ ላይ ነው ዛሬ ነገሩን በማግስቱ ነው ስራ የጀመርኩት እና ሂጄ ማግስቱ ሰውዬ ማለት ነው አሰሬ በራፍ ላይ ቆሞ ነው ሰሚራ እያለ ይጣራል። ይሄ ሰውዬ ማን ነው የሚጣራው እያልኩኝ ዝም ብዬ አዳምጠዋለሁ። ማለት ወደዛ ጋር ልፈው ሄድኩኝ። ሰሚራ እያለ ሲጠራ እኔ አልመሰለኝም። በኋላ ሳስታውስ መጥቶ ነው እንደገና what's your name ሲለኝ በእንግሊዝኛ ለካ ስሜን ሰሚራ ብዬ ገብቻለሁ። ከዛ ደነገጥኩኝ እና በኋላ ለብቻ ሳቅኩ። Class ከገባሁ በኋላ ወይ አምላኬ ስንቱን አየዋለሁ አልኩና ሳቅኩኝ። ሁለተኛው ደግሞ እንደዛው በሶስተኛ በአራተኛ ቀን ነው እና ቤት ሀጂ ስትለኝ ሰው ክሊን ስትል ክሊኒክ ሐኪም ቤት ነው የወሰድኩት እና ሴትዮ ሳያመኝ እንዴት ሐኪም ቤት ልትወስደኝ ትችላለች? አላመመኝም፣ አልሄድም። እኔም ያው የምሰማቸው አንዳንድ ነገሮች ስለነበሩ ሐኪም ቤት ይወስዳሉ። ብዙ የምንሰማቸው ነገሮች አሉ። ኢትዮጵያ ሁነን በሬዲዮንም በቴሌቪዥን በተለያዩ ነገሮች የሰውነት አካልን አንዳንድ ቦታዎች ላይ ኩላሊት ምን እንደሚወስዱ እንሰማለን። እና እቺ ሴትዮ ሐኪም ቤት ሐኪም ቤት ብላ የምትለኝ ሳልታመም ከሰውነት አንዱን አካል ልትወስድ አይደለ አልሄድም እያልኩ በውስጤ እንትን እላለሁ። እና በኋላ መጥረጊያውን አመጣችና እየጠረገች ስታሳየኝ ሀጅ ነው እንዲ ያልሽኝ ብዬ የዛን ሰዓትም በራሴ ስቄያለሁ። እና አስቂኝ የምላቸው ገጠመኞች እነዚህ ናቸው አሉ።
ያው ያስቃል እንግዲህ ብዙዎቻችን የሚገጥመን ገጠመኝ ነው እና በተለይ ደግሞ ቋንቋ በማናቅበት ሰዓት፣ መግባባት በማንችልበት ሰዓት ብዙ ስህተቶችንም ልንሰራ እንችላለን። ደግሞ እንዲሁም ደግሞ የሚያስቁ ገጠመኞችን አሳልፈን እናልፋለን እና በብዙዎቻችን ላይ የሚገጥም ገጠመኝ ነው። እንግዲህ ወደ ዋናው ነገር ልመለስና እህታችን ወለተ ስላሴ ባለትዳር ነሽ ወይ? ባለትዳርስ ካልሆንሽ በምን አይነት መልኩ ለማግባት ወስነሻል?
እሺ እህቴ፣ ትዳር አለም ገብተሻል ወይ አግብተሻል ወይ ለሚለው ትዳር አለም አልገባውም፣ አላገባውም ገና እጮኛ አለኝ። ወደ ትዳር አለም ውስጥ ለመግባት ሀሳብ ላይ ነን ያለ ነው። የእግዚአብሔር አምላክ እሱ ቅዱስ ፈቃዱ ቢሆንልን ወደፊት አስበናል፣ በአዲሱ ዓመት ማለት ነው። በምን አይነት መንገድ ነው ወደ ትዳር አለም ውስጥ የምትገቢው ብዬ ለሚለው ጥያቄ እግዚአብሔር አምላክ ቢወድና ቢፈቅድ በስርዓተ ቤተ ክርስቲያን ነው ትዳር አለም ውስጥ መግባት የምፈልገው።
እህታችን ወለተ ስላሴ በእውነት ቃለ ሕይወትን ያሰማልን። እግዚአብሔር አምላክ ፍጻሜሽን ያሳምርልሽ፣ የልብሽን መሻት ይሙላልሽ። እንግዲህ ይህንን ሁሉ ትምህርት ይህንን ሁሉ እውቀት ያገኘሽው በስደት ዓለም እንደሆነ ነግረሽናል እና ይህ እድል ሰፊ ነው። በተለይ በስደት ዓለም ላለን እህቶች ይህንን እድል ለማግኘት ሰፊ ነው እድሉ እና ይህንን እድል ግን ያልተጠቀምንበት እጅግ በጣም ብዙ እህት ወንድሞች አለን እና በተለይ በየ social media ላይ የምንታይ በመንፈሳዊ ሕይወት ውስጥ ግን ምንም የሌለን በከንቱ ስራዎች ላይ ተሰማርተን ያለን ብዙ ነን እና ለእነኝህ እህቶቻችን ምን የምትመክሪያቸው ነገር አለ?
እሺ አመሰግናለሁ። ማለት የምፈልገው ማለት ብዙ የሆኑ system ኦች አሉ፣ ብዙ አይነት social media ዎች አሉ። ብዙዎቻችን የእግዚአብሔርን ቃል ከመስማት ይልቅ በተለያዩ ቦታዎች ላይ ያለን አለን። እውነት ነው። በእርግጥ በአንድ ጊዜ የሰው ልጅ ቀስ በቀስ ቀስ በቀስ ቀስ በቀስ ነው የሚለወጠው። የሰው ልጅ ሲወለድ ጀምሮ ስናየው መጀመሪያ ቁጭ ማለት አይችልም፣ በዳዴ መሄድ አይችልም። ግን ቀስ በቀስ ነው መጀመሪያ ቁጭ ማለት ይጀምራል። ከዛ በዳዴ ይሄዳል። ከዛም ደግሞ ቆሞ መሄድ ይጀምራል። ስለዚህ ሁሌም እኔም ትናንትና ከዛ መንገድ ላይ ስመጣ አሁንም ቁሜ ሄጃለሁ እያልኩ አይደለም። ያው በሱ ቸርነት ነው እዚህ ጋርም ያለሁት። ግን ትናንትና ላይ ከእግዚአብሔርን ቃል ከመስማት ይልቅ ድራማ፣ የተለያዩ ነገሮችን ባዳመጥ በጣም ደስተኛ ነበርኩ። እንዲሁም ደግሞ መዝሙር ከምሰማ ይልቅ ዘፈን ባዳምጥ ያ የእኔ ትልቅ ምርጫ ነበር። ትናንትና ላይ ውስጣዊ የሆኑ ለስጋዬ ምቾት የነበራቸው ነገሮች እነዛ ነበሩ። እግዚአብሔር አምላክ የተመሰገነ ይሁን። በአንድ ጊዜ አይደለም የተቀየርኩት፣ ሁሉም ነገር ቀስ በቀስ ነው። ያው ጓደኛዬ እንኳ መዝሙር መታ ስትልክልኝ እሷ ፊት መዝሙር አዳምጥ ነበር፣ ስትል ደግሞ ዘፈን አዳምጥ ነበር። በዛን ሰዓት ራሴን ነበር ስሸውደው የነበረው እና ምንድን ነው ብዬ ማለት የምፈልገው የቻለም ህይወት ብርቅርቅ ናት። ብዙ የሚያሳስቱ መንገዶች አሏት። ህይወት ኮንትራት ናት። ያለችን ጊዜ ዛሬ ሞት፣ ነገን ሞት፣ በየደቂቃው በዚች ሰከንድ ምን እንደሚፈጠር አናውቅም እና ሁሌም ዓለማዊ የሆነውን እኛ ዓለማዊ የሆነውን ነገር ትተን መንፈሳዊ የሆኑ ነገሮቻችንን ብንከተል መልካም ነው እላለሁ። ስጋችን ነፍሳችንን ከሚገዛ ይልቅ ነፍሳችን ስጋችንን እንድታስገዛው በቻልነው አጋጣሚ ሁሉ በእኛ ኃይል ሳይሆን በክርስቶስ ኃይል ነው ሁሉም ነገር የሚሆነው እና ለስጋችን ተገዢዎች ሳይሆን ለነፍሳችን ተገዢዎች እንሁን እላለሁ። ሁሌም ይቻለም የኮንትራት ህይወት ናት ብለናል። የመጣነው ጊዜያዊ እንግዶች ነን። መቼ እንሂድ መቼ እንሂድ አናውቀውም እና ሁሌም በንስሐ ህይወት ታጥበን ቃለ እግዚአብሔርን ሰምተን ቃለ እግዚአብሔርንም ሰምተን ፍሬ አፍርተን ንስሐ ገብተን ሁሌም ዝግጁ ሁነን መጠበቅ ብንችል እላለሁኝ። ማለት ነገ እያንዳንዷ ከሞትም በኋላ እያንዳንዷ በምታስጠይቀን ጥያቄ ክርስቶስ ሲመጣ ነገር ምን ምን እንደምንጠየቅ በብዙ መንገዶች እንማረዋለን። አሁን እግዚአብሔር አምላክ የተመሰገነ ይሁን። ግዴታ ቤተ ክርስቲያን ሄደን ብቻ አይደለም፣ እቤታችን ሆነን በተለያዩ ቴክኖሎጂዎች ቃል እግዚአብሔርን መከታተል እንችላለን፣ መስማት እንችላለን። ግን እኛ ያንን ነገር ለዛ ነገር ቦታ አልሰጠነውም፣ ለስጋችን ነው ቦታ የሰጠነው እና ስጋችንን አሸንፈን ስጋችንን ነፍሳችንን እንዳትገዛት ነፍሳችን ይልቅ ስጋችንን እንድትገዛት ለስጋችን ሳይሆን ለነፍሳችን እንኖራለሁኝ። እንዲሁም
እህታችን ወለተ ስላሴ ጊዜሽን መስዋዕት አድርገሽ እዚህ ድረስ በመምጣት የህይወት ተሞክሮሽን ያለፍሽበትን የህይወት ውጣ ውረድ ስላካፈልሽን በእግዚአብሔር ስም ከልብ እናመሰግናለን። እንግዲህ እዚህ ላይ እንሰነባበት።
እሺ እህቴ፣ እኔም ከልብ አመሰግናለሁ። አክብራችሁ እንግዳ ስላደረጋችሁ ስለጠራችሁኝ ከልብ አመሰግናለሁ። እግዚአብሔር ይስጥልኝ። እግዚአብሔር ያክብር።
ውድ አድማጮቻችን ከእህታችን ጋር የነበረን ቆይታ ይህንን ይመስል ነበረ። ከእህታችን ብዙ ቁም ነገሮችን እንደተገነዘባችሁ ተስፋ እናደርጋለን። ሳምንት በተመሳሳይ ሰዓት በተመሳሳይ ፕሮግራም እስከምንገናኝ ቸርን ሰንብት። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። ይቆየን።
ያችን ቀን እናፍቃለሁ፣